ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ጤና ይስጥልኝ። እንዴት ናችሁ ብያለሁ። እንግዲህ አሁንም ተመልሼላችሁ መጥቻለሁ ማለት ነው። ዛሬ አጠር ያለች 6 ደቂቃ ብቻ ናት፣ ለእናንተ እንዳትሰላችሁ ብዬ ነው አጠር ያደረኩት ቪዲዮን። ምንድን ነው፣ በጣም ቆንጆ የሆነ የክያር ጁስ አሰራር ነው ይዤላችሁ መጣሁት። ደግሞ ክያር ብዙዎቻችሁ ታውቁታላችሁ። ክያር በጣም ለብዙ አይነት ጤና ጥቅሞች እንዳሉት ታውቃላችሁ። በተለይ እንደዚሁም ለቆዳ፣ እንደዚህ ለእርጅና፣ ማለት እንዴት ነው፣ ያለ እድሜ የሚከሰት እርጅና አለ፣ ያለ እድሜ የሚሸበሸብ የቆዳ መሸብሸብ አለ እና እነሱን እንዳይከሰቱብን እንዴት አድርገን በቀላሉ ውፍረታችንን መቆጣጠር፣ በተለይ ውፍረት ላይ በተለያየ መልኩ አድርጎ ማዘጋጀት ይቻላል። የክያር ጁስ ሁላችሁም ታውቁታላችሁ። ክያር ወይም cucumber ይባላል ማለት ነው። በጣም ነው የሚጥመው፣ በጣም ነው የምወደው። እኔ ሁሌም እንደዚህ እያደረግኩ ጠዋትና ማታ ጁስ እንኳን መስራት ባልችል በሰላጣ መልኩ እንዲሁ ዝም ብዬ እሱን የምበላበት ቀን አለኝ። ለምሳሌ ምግብ መብላት ካልፈለኩ ቀን ላይ ልክ ሲርበኝ አንድ ፍሬ ክያር አንስቼ እሱን በልቼ እውላለሁ። በተለይ ማታ ማታ ሌላ ምንም አይነት ምግብ ባልመገብ አንድ ፍሬ ክያር በልቼ ብተኛ ለእኔ በጣም አሪፍ ነው ማለት ነው። ስለዚህ የጁሱን አሰራር ነው የማሳያችሁ ዛሬ። ጁሱማ ሲጣፍጥ ብታዩት፣ ከለሩ ሲያምር እና ተከታተሉኝ፣ የትም እንዳትሄዱ። ከወደዳችሁት share አድርጉ፣ ካልወደዳችሁትም ያው አይታችሁ ማለፍ ትችላላችሁ። እርግጠኛ ነኝ ብትሞክሩት እና እናንተ ብትጠቀሙበት ይጠቅማችኋል። በጣም ጠቃሚ የሆነ ነገር ነው። በተለይ እኛ በአረብ ሀገራት የምንኖር ሴቶች ወይም ወንዶች ሁልጊዜ እንግዲህ አብዛኛውን ምግብ እዚህ ሀገር ታውቁታላችሁ ሩዝ ነው። ሩዝ ደግሞ ለምንም አይነት ለጤና ጥቅም የለውም። ምንም ጥቅም የለውም ሩዝ። አላስፈላጊ የሆነ ስብ በሰውነታችን ውስጥ ማከማቸትና ሰውነትን አላስፈላጊ የሆነ ውፍረት በተለይ ሆድ አካባቢ ማወፈር ነው እንጂ ጥቅሙ ሌላ ምንም ጥቅም የለውም ሩዝ ማለት ነው። ያው የረሃብ ማስታገሻ ብቻ ነው ሩዝ። እሱን ከምትመገቡ ግን ይሄ እንደ ልብ ሞልቷል። እዚህ ሀገር እንደ ልብ ሞልቷል። ኢትዮጵያም አለ፣ ግን እዚህ ሀገር እንደ ልብ ነው። በዛ ላይ ርካሽ ነው። በእውነት ነው የምላችሁ፣ በጣም ርካሽ ነው። አሁን እኔ ይሄ እንደዚህ ያያችሁት ይሄን የሚያክለው በ2 ብር በ3 ብር ነው የሚገዛው እና እዚህ ሀገር በጣም ርካሽ ነው። የ5 ብር የ10 ብር ገጹም በጣም ብዙ ነው። ለብዙ ቀን ይሆናችኋል። እንደዚህ እያደረጋችሁ ለጤናችሁ ተስማሚ የሆነ ነገር ብትመገቡ መክራችኋለሁ። በተለይ እህቶቼ እንደዚህ አይነት አረንጓዴ ጁሶችን አዘውትራችሁ ብትጠጡ በጣም መልካም ነው እላለሁኝና ሁላችሁ ሞክሩት። እኔ ከወዲሁ ልሰናበታችሁ። ቪዲዮውን እንደወደዳችሁት ምንም ጥርጥር የለኝም። እንግዲህ አሰራሩን እስከ መጨረሻው ተከታትላችሁ እናንተ እንድትጠቀሙበት እመክራችኋለሁ። ሎሚ አድርጌበታለሁ። ናና ካላችሁ ናና ማድረግ ትችላላችሁ። እንዲሁ ዝም ብላችሁ ጁሱን ብቻ መጠቀም ትችላላችሁ። እንግዲህ በጣም አጠር ያረኩላችሁ ቪዲዮውን እናንተ እንዳይሰለቻችሁ ሁሉንም እስከ መጨረሻው እንድታዩት ነው። እንደዚህ እያደረጋችሁ እየሰራችሁ ጠጡ ላለሁኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ነባር ቤተሰቦች ስለምትከተሉኝ፣ ስለምታበረታቱኝ ከልብ ነው የማመሰግናችሁ። አዳዲስ ከሆናችሁ እንኳን ደህና መጣችሁ ላለሁኝ። እንደዚህ እያደረጋችሁ ተመገቡ። ሰላም ሁኑልኝ። በሌላ ቪዲዮ ተመልሼ እስከምመጣ ሰላም ሁኑ። እናንተ ቪዲዮውን እስከ መጨረሻው ማየታችሁን እንዳታቋርጡ። እኔ በዚሁ እሰናበታችኋለሁ። Bye bye።